ሰላም ጤና ይስጥልኝ ውድ የዳዊት ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳዊት ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም ትልቅ ቁም ነገርን ትጨብጡበታላችሁ ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን ቤተሰብ ነው። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ የምታገኙበት ነው። በቀጥታ ወደ ዛሬው ሀሳብ ልለፍ። በህይወታችን ልንለምዳቸው ወይንም ደግሞ day to day ተግባራዊ ልናደርጋቸው የማይገቡ አራቱ የህይወት መርዞች የምንላቸው ምንድን ናቸው? በህይወታችን የሚረብሹን፣ መኖር ባለብን መልኩ መኖር እንዳንችል እንቅፋት ምርቅ የሚሆኑብን እነዚህ አራት ነገሮች ናቸውና እስከ መጨረሻው ድረስ አብራችሁን። የመጀመሪያውና አንደኛው ህሊናህን ከሚያቆስል ድርጊት ተቆጠብ። ለጭንቀት የሚዳርግህ እንደሆነ እያወቅህ፣ ለብስጭት የሚዳርግህ እንደሆነ እያወቅህ፣ ወይንም ደግሞ ላንተ ደስታ የማይሰጥህ እንደሆነ እያወቅህ day to day አትደጋግመው። ስለለመድከው ወይንም ደግሞ ሁሌም ስለምታደርገው ብቻ ትክክል ነህ ማለት አይደለም። ነገ ተስፋ የሚያስቆርጥህ ነገር ላይ አታዘውትር። ትላንት ለጭንቀት የዳረገህን ተግባር ዛሬ ድጋሚ ተግባራዊ በማድረግ ለነገ ጭንቀት አትዘጋጅ። ዛሬ ያልወደድከውን፣ በዛሬው ውሎህ ያልወደድከውን ተግባር ነገ ውሎህ ላይ አታካተው። የነገ ውሎህ ላይ ሰርዘው። በህይወትህ የማያስደስትህ፣ የማይጠቅምህ፣ ምናልባትም አንተን ሊጎዳ የሚችል፣ ሌሎችንም ሊጎዳ የሚችል፣ በህይወትህ ሊረብሽ የሚችል ማንኛውንም ተግባር ዛሬ ስላደረግከው ብቻ የግድ ነገ መድገም የለብህም። እስካልጠቀመህ ወይንም ጎጂ እስከሆነ ድረስ day to day መደጋገምን አትልመድ። ስለደጋገምከው ትክክል ነህ ማለት አይደለም። ትክክልነቱን የሚያረጋግጥልህ ውጤቱ ነው። Really ተግባራዊ ስታደርገው ያበሳጭሃል ወይንስ ደስታን ይፈጥርልሃል? ሌሎችን ይጠቅማል ወይንስ ደግሞ ሌሎችን ይጎዳል? ውጤቱን ነው እንጂ consider ልታደርግ የሚገባው day to day ስለደጋገምከው፣ ተግባሩ ላይ ስላዘወተርክ ብቻ ትክክል ነው ማለት አይደለም። ስለዚህ ህሊናህን ከሚያቆስል ድርጊት ከመደጋገም ተቆጠብ። ቀን በቀን የምትሰራው ስራ የሚጎዳ መሆኑን እያወቅህ ስለለመድከው ብቻ አትደጋግመው። ይህ የመጀመሪያው ነው። ሁለተኛ፣ ከውሸት ጋር አትላመድ። የሚያውቅብኝ አካል የለም ብለህ ውሸትን ባህሪህ አታድርጋት። ሰዎች አላወቁብኝም፣ ሰዎች አያውቁብኝም ብለህ ውሸትን አትደጋግማት። ኋላ ላይ ባህሪህ ትሆንና እጅጉን በህይወትህ ፈታኝ ትሆንብሃለች። እጅጉን ትፈትንሃለች። መኖር ባለብህ መልኩ እንዳትኖር ታደርግሃለች። አእምሮህ በራሱ ቅብዝብዝና የማይደሰት፣ ዘወትር ጭንቀት እንዲወርስህ ትገደዳለህ። ውሸትን ባዘወተርክ፣ ውሸትን በህይወትህ በተላበስከው ቁጥር በህይወትህ መርዝ እንደነዘነስክ መቁጠር አለብህ። ህይወትህ ምንም ሳትኖር ነው የምትሞተው። ሰዎች እንደጠሉህ፣ ምናልባትም በአንደበታቸው የወደዱህ ቢመስሉም በልባቸው ሁሌም አንተን እንደናቁህ፣ አንተን የበታች እንዳደረጉህ፣ አንተን ዝቅ እንዳደረጉህ ነው የምትኖረው። ውሸትንና ውሸትን በህይወትህ ተግባራዊ እስካደረግክ ድረስ። ውሸታም ሰው መቼም መቼም ይሁን መቼ ተወዶና ተከብሮ አያውቅም። ስለዚህ በውሸትህ ምክንያት ክብርህን ማንነትህን ታጣለህና ውሸትን አትደጋግማት። አንደበትህ አይልመዳት። ምላስህ ውሸትን ከመናገር ሊቆጠብ ይገባል። አንደበትህ ውሸትን ከማሰብ ከመናገር ሊቆጠብ ይገባል። ምክንያቱም በደጋገምከው ቁጥር፣ ቀን በቀን በደገምከው ቁጥር ባህሪ ሆኖ እጅጉን ትቸገራለህ። በህይወትህ ፈተና ነው የሚሆንብህ። ምክንያቱም የውሸት ድርድር ሲናድ አያምርበት። ስለዚህ ውሸትን አትደጋግማት። ትላንት ዋሸህ፣ ዛሬም ዋሸህ፣ ነገም እየዋሸህ ስትሄድ ልክ ትክክል የሆንክ እየመሰለህ እንደ ባህሪህ ስለምትቆጥረው ከዛ ውሸት ጋር መላቀቅ በብዙ ትቸገራለህ። ተመልከቱ፣ ብዙ ሰዎች በልጅነታቸው የዋሹ ከነበረ፣ በሕፃንነታቸው አብዝተው የዋሹ ከነበረ፣ ቤተሰቦቻቸው የማይቆጧቸው ከነበረ፣ ትልቅም ሲሆኑ ልክ ውሸትን እንደ normal ነው የሚያዩት። ልክ ጥፋትም አይመስላቸው፣ ብልጥ መሆን እንደቻሉ አድርገው ይቆጥሩታል። ምክንያቱም ያንን ውሸት እውነትን እንደተናገረ አይነት ሰው ራሳቸውን ይወስዱታል፣ ለምደውታላ። ስለዚህ ልምድ እጅጉን በጣም ክፉ ነው። የሚጠቅመንና በህይወታችን ለእኛ የሚበጀንን ነገር ብቻ ለመልመድ እንሞክር። ምንድን ነው እየለመደ ያለው አንደበታችን፣ ምላሳችን ምንድን ነው እየለመደ ያለው? ቀን በቀን ይህንን ልናጤን ይገባል። ህይወታችንን ሊመርዝ የሚችል፣ በህይወታችን ደስታን ሊያበርብን የሚችል፣ ጭንቀትን ሊፈጥርብን የሚችል፣ ሰዎችን ከአጠገባችን ሊያበርብን የሚችል፣ የማህበራዊ ግንኙነታችንን ሊያላላብን የሚችል ይህን ውሸት አጥብቀን ልንጠላው ያስፈልጋል ማለት ነው። ሶስተኛ፣ ክፋትን አትደጋግማት። ዛሬን በክፋት መዋልህ ለነገ መልካምነትህ መማሪያ አድርገው እንጂ ሁሌም አትደጋግመው። ትላንትና የሆነ ክፋት ሰርተህ ምንም እስካልሆንክ ድረስ ጥሩ ነው ማለት አይደለም። Day to day ያንን ነገር experience ባደረግከው ቁጥር የምታጣቸው እልፍ ነገሮች በጣም ብዙ ናቸው። ምናልባትም ባይንህ ስታጣው ወይንም physically ሲሄድ ላትመለከተው ትችላለህ። ግን እውነት የምነግራችሁ ክፋትን በሕይወታችን በደጋገምን ቁጥር በማንኛውም ነገር ውስጣችን ደስተኛ መሆን ያቅተዋል። ደስተኝነት ከውስጣችን በብዙ ይርቅብናል። በማናውቀው ምክንያት ድንገት የምንበሳጭ፣ በማናውቀው ምክንያት ድንገት የምንብከነከን፣ የምናስብ፣ የምንብሰለሰል ሰዎች እንሆናለን። ውስጣችንን በክፋት ስንሞላው ወይንም መልካምነትን ከውስጣችን ስናስወግድ መልካምነትና ደስታ አብረው ነው የሚሄዱት፣ አብረው ነው የሚገቡት። መልካምነት ስታስገባ ደስታ በውስጥ ይገባል። በማታውቀው ባላገኘው ነገር ዝም ብለህ ትደሰታለህ። መልካምነትና ደስታ አብሮ የሚሆኑ፣ ጭንቀትና ክፋት አብረው ነው የሚሆኑት። ክፋትን ስታስገባ ጭንቀትም ይገባል። ክፋትን ስታስወጣ ጭንቀትም አብሮ ይወጣልሃል። ስለዚህ እነዚህን ነገሮች በህይወታችን ተግባራዊ እናድርጋቸው። ክፋትን day to day አንደጋግማት፣ ባህሪያችን አናድርጋት። ብዙ ሰዎች ተመልክታችሁ ከሆነ የራሳቸውን ደስታ የሚያበሩት በራሳቸው ክፋት ነው። ልክ በሚጠቅማቸው በማይጠቅማቸው ይልቁንም ሊጎዳቸው በሚችል መልኩ በሌሎች ሰዎች ላይ ክፉ ነገር ሲያደርጉ፣ ባያደርጉትም እንኳ ክፉ ነገርን ሲመኙ ይስተዋላል። እነዚህ ሰዎች by default የራሳቸውን ጭንቀት ነው በውስጣቸው የሚያሰርጹት፣ ደስታቸውን ነው በገዛ እጃቸው የሚያበሩት። ስለዚህ እኔና እናንተ ግን ክፋትን በመተው መልካምነትን በውስጣችን በማስረጽ የራሳችንን ደስታ እንፍጠር። አራተኛና የመጨረሻው ግፍን አትስራት፣ ግፍን አትደጋግማት። ምክንያቱም ግፍ ማለት በሌሎች ሰዎች ላይ እኔ ላይ አይደርስብኝም ወይንም ደግሞ እኔ ጊዜ ገጥሞኛል፣ ሁኔታዎች ተመቻችተውልኛል ብለን በሌሎች ላይ የምናደርሰው ጉዳትና ጥቃት ነው። ሌላ ምንም definition የለውም። በዚህም ለራሳችን የወደፊት መጥፎ የሆነ ስንቅ ነው የምናጠራቅመው። ግፍ ማለት ተጠራቅሞ ነገ የሚወስደን ጎርፍ ማለት ነው። ስለዚህ ምን ያክል ግፍን store አድርገን ይሆን? አጋጣሚዎቹ ተመቻችተውልኛል፣ እኔ ተመችቶኛል፣ እኔ ሁኔታውን አግኝቻለሁ፣ እኔ ምን አገባኝ ብለን የጎዳናቸው ሰዎች ምን ያክል ይሆኑ? በህይወታችን ትልቅ መስዋዕትነትን አስከፈለን ማለት በሌሎች ሰዎች ላይ ያጠራቀምነው ግፍ ወይም የዋልነው ክፉ ነገር፣ መጥፎ ነገር ወደፊት store የሆነ ለኛው ነው የሚጠብቀን። የኛው የወደፊት መጥፎ ስንቅ ነው እና በህይወታችን ተጎጂ እንዳንሆን፣ ነጋችን የተበላሸ እንዳይሆን፣ የማታ ማታ የምንጎዳ ደስታ ቢስ የሆነ ሰው እንዳንሆን ግፍን አንደጋግማት፣ አንስራት። ዛሬ ተመቻችቶልኛል፣ ጥሩ ቦታ ነው ያለሁት፣ ወይንም ደግሞ ብዙ ገንዘብ አለኝ፣ ሁኔታዎች ሁሉ ለኔ ነው ያደለኝ በሚል ፈጣሪ በሰጠን ሲሳይ ተጠቅመን ሌሎች የበታቾቻችን ናቸው ብለን የምናስባቸውን ሰዎች መበደል ወይንም ደግሞ እነሱ ላይ ጉዳት ማድረስ እጅጉን በጣም አደገኛና ነጋችንን የሚያጨልምብን፣ የነገ ተስፋችንን የሚከድንብን፣ የነገ ተስፋችንን የሚቆርጥብን ነውና ግፍን አንደጋግማት። እነዚህ አራት የህይወት መርዞች ናቸው። እነዚህን አራት የህይወት መርዞች ከቀን ከቀን ውሏችን ብናስወግዳቸው really የምነግራችሁ እውነተኛ ደስታን፣ እውነተኛ ሀሴትን በውስጣችን እንገነባለን። መኖር ባለብን መልኩ እንኖራለን። ሳናገኝ ደስተኛ እንሆናለን። ህይወታችን ሙሉ እንዲሆን የሚያስችለን እነዚህን ነገሮች፣ እነዚህን አራት ነገሮች ከህይወታችን ማስወጣትና ማባረር ስንችል ነው። ስንቶቻችንን እነዚህን አራት ነገሮች በህይወታችን ተግባራዊ እያደረግን መበሳጨት ሳይኖርብን ስንበሳጭ፣ ስንከፋ፣ ስንብሰለሰል፣ ስንጨነቅ የምንስተዋለው? ነገር ግን እነዚህን አራት ነገሮች ከህይወታችን ማውጣት ብንችል እጅጉን እጅጉን ህይወታችን በሚገርም ሁኔታ የተስተካከለ ይሆናል ማለት ነው። ስለዚህ የዛሬው መልእክት ይሄ ነበር። ሀሳቡን ከወደዳችሁት በቅንነት like ማድረጋችሁን አትዘንጉ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። ቤተሰብ እንሁን። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።